ደሞ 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 ምን ጣለብኝ፣ ደሞ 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 ምን ጣለብኝ፣ ልጆችሽ አለሜ ያውን በዚህ ዘመን በርስት ይጣላሉ ቢሉኝ እንዴት ልመን? ሽማግሌ ጠፋ። Stand-up comedian መሆን እዚህ ሀገር በጣም ከባድ ነው። It's hard, man። በጣም ይከብዳል stand-up comedian መሆን እዚህ ሀገር ላይ። በምን ትቀልዳላችሁ? ማን ላይ ትቀልዳላችሁ? እንዴት ትቀልዳላችሁ? ሁሉም ጦር ይዞ ነው የሚጠብቀው። በቃ በሃይማኖት ብትቀልዱ በድንጋይ ተወግራችሁ ልትሞቱ ትችላላችሁ። ፖለቲካ ላይ ልቀልድ ብትሉ ኮዳ ምናምን ሊጠረጠርባችሁ ይችላል። ግለሰብ ላይ ብትቀልዱ ምን አድርጌ ነው ምናምን ብሎ ሽማግሌ ሊልክባችሁ ይችላል። ጾታ ላይ ልቀልድ ካላችሁ ምኒኒስቶች አሉ። ምኒኒስቶች። ሴክስ ላይ ብትቀልዱ ደግሞ መስጊድ እንደገባችሁ ውሻ ነው እንትን የምትባሉት። እና ያለ ሴክስና ፖለቲካ ሳይነሳ እንዴት ይሆናል? አይሆንም። ስለዚህ በጣም ከባድ ነው ብቻ እዚህ ሀገር stand-up comedian መሆን። ብሔር ላይ አይታሰብም። ብሔር ላይ ከምትቀልዱ ሄዳችሁ የጅብ ጆሮ ብትቆነጥጡ ይሻላችኋል። እስቲ አሁን ዝም ብዬ አማራ፣ ኦሮሞ፣ ትግሬ ብል በጣም ተጨናነቃችሁ። ምንም ሳልቀልድ የእነዚህን ብሔሮች ስም ስለጠራው ብቻ በጣም ተጨናነቃችሁ። እንደዚህ ነው የሚከብደው በነገራችን ላይ ብሔር ላይ መቀለድ። እና እነዚህን ስሞች ጠርቼ ገና ቀልዱን ሳልጀምር ቤቱ ባሩድ ባሩድ ይሸትታል። ፈሶ ያመለጠው ሰው ላይ ሊኖር ይችላል። ብቻ stand-up comedy በጣም ከባድ ነው ኢትዮጵያ ውስጥ stand-up comedian መሆን። አሪፍ ቀልድ ጽፋችሁ ይሄ በቃ ቆንጆ ቀልድ ነው፣ አሪፍ ነው። ሆኖም ግን እከሌን ያስቀይማል ወይም ደግሞ ጥሩ ቀልድ ጽፋችሁ ይሄ ደግሞ እንትናን ያስኮርፋል ስትሉ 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 stand-up comedian ለመሆን ተነስታችሁ በበጎ አድራጎት ስራ ላይ ራሳችሁ ልታገኙ ትችላላችሁ። ለነገሩ እዚህ ሀገር ማን በጀመረበት ይጨርሳል ብላችሁ ነው። አንዳንዱ በሰባኪነት ጀምሮ በምርጫ ተወዳዳሪነት ይጨርሳል። ሀመሩ ሀ። አንዳንዱ በነፃ አውጪነት ጀምሮ በአየለ ጫሜሶነት ይጨርሳል። ምን ዜማ እኔ የለሁበትም። አንዳንዱ 360 ዲግሪ ይዞራል። አንዳንዱ በምርጫ መጭበርበር ጀምሮ በምርጫ ቦርድነት ይጨርሳል። ታዲያ እዚህ ሀገር ላይ በጀመረበት የጨረሰ ማን አለ? ኮሜዲ አሟሟቱ መቼ መሰላቸው የጀመረው? በደርግ ጊዜ ነው አሉ። እና ከዛ በፊት ግን እነ አለቃ ገብረሐና እነ ተሰማ እሸቴ እንደ ልብ ይፈትሉ ነበር አሉ። ልክ ግን ደርግ ሲመጣ ጊዜ በመንጌ ከንፈር ውስጥ ውስጡን ይቀለድ ነበረ። በመንጌ ከንፈር። እና ኢትዮጵያ ውስጥ ከዛ ጊዜ ጀምሮ ከከንፈር የሚወጣ ነገር ሁሉ ማስገደል ጀመረ። እና በጣም ከባድ፣ it's hard stand-up comedian መሆን በጣም ከባድ ነው። አሁን በቀደም ዕለት ክረምትም ነው፣ ሚስት ፈለኩ እና ለምን አላገባም እኔ እስከ ማን አንሳለሁ ብዬ ከዛ ለማግባት ሽማግሌ ላኩኝ። መላክ አለብኝ አይደል? ሽማግሌ ለመላክ ተስማምቼ ብፈልግ ብፈልግ አገሪቷ ላይ ሽማግሌ የለም፣ ጠፍቷል ሽማግሌ። ገንዘብ ያላቸው አንድ አምስት ቅሌታም ሽማግሌዎች ሰበሰብኩና ይችን ልጅ ወድጃታለሁ፣ በቃ ስለዚህ ማግባት አለብኝ። ቤተሰቦቿ ኧረ አባቷ ጋር ሄዳችሁ ብታወሩልኝ። ተስማማን፣ ተነጋገርን። አምስት ቅሌታም ሽማግሌዎችን እንደነገርኳችሁ ተሰበሰቡ። አንዱ ሽማግሌ እንደውም ትላንት ሽንኩርት እየላጠን ያደረው ለእኔ ሰርግ። አንዱ ደግሞ አንዱ ሽማግሌ ሀገር አክባሪና ሀገር ወዳድ ስለሆነ ሽንኩርት መላጥ ሲፈልግ ታይላንድ እና ዱባይ እየወሰደ ነው የሚልጠው። እና ሰብስቤያቸው በቃ ማግባት አለብኝ እባካችሁ ልሰብሰብ ብዬ ተማከርን። ከዛ በኋላ እሺ እንሄዳለን ዴቫ፣ ምን ችግር አለው እንዴ ለአንተ ተባባልንና፣ ታዲያ አባትየው የልጁ ስራ ምንድን ነው ብለው ሲጠይቁ ምን እንበላቸው አለ አንዱ ሽማግሌ። አንዱ ሽማግሌ አርቲስት ነው እንላለና፣ አርቲስት ነው እንላለን። አንዱ ሽማግሌው ከመሃል አይቻልም፣ አይሆንም፣ አርቲስት ማለት በዚህ ዘመን አቃጣሪና አሽቃባጭ ነው የሚባለው። በዛ ላይ አርቲስት ነው ማለት አልተማረም ማለት ነው አሉ። በቃ ስለዚህ አርቲስትነቱ ይቅርና ምንም በለው ብለው ሲማከሩ ደስታ ሻጭ፣ ለምን ደስታ ሻጭ አንለው? ያው ኮሜዲያን ስለሆንኩ ነው። ሳቅና ደስታ ምን ያገናኛቸዋል አለ አንዱ ሽማግሌ። በሳቅ ቢሆን ደስታ ያለው ኢንስታግራም ላይ አይደለም እንዴ? ኢንስታግራምማ በጣም የተለየ ነው። አንዳንድ ኢንስታግራመሮች ወይም ብዙ follower ያላቸው ኢንስታግራም ላይ ያሉ celebrity ዎች ቆንጆ ቤት ሲያዩ አጥንት እንዳየ ውሻ አ አይላሉ። ፎቶ መቼ ነው የምነሳበት? እዛች ጋር እግሬን ደስ አድርጌ እንዲህ ብነሳበት። እና by the way ኢንስታግራም ላይ 1 ሚሊዮን follower መድረስ ማለት የሀገርን ስም ለማስጠራት አጨብጭቡላቸው እስቲ ባካችሁ። እውነታቸው ነው፣ እውነታቸው ነው። ብቻ በሳቅ ቢሆን ኢንስታግራም ላይ ነው ነበር ደስታ ያለው። ስለዚህ ታዲያ ምንም በል ምንም በል ሲባል ደፈር ብዬ stand up comedian ነው በሉ፣ በቃ የመጣው ይምጣ፣ stand up comedian ነው ብላችሁ ንገሯቸው፣ ለአባትየው ንገሯቸው። እሺ አሉና ተስማሙ፣ ሄዱ። አልቀረም የሰውየው የልጅቱ አባት የልጁ ስራ ምንድን ነው ሲሏቸው ኮሜዲያን ነው አሏት ሽማግሌዎቹ አሏቸው። ክትክት ብለው ሳቁ አባትየው። አንዱ ሽማግሌ በጣም እንዴ እንደዚህ ኮሜዲያን ነው ስንል ከሳቁማ አንድ show ላይ ብንጋብዛቸው ምን ያህል ሊስቁ ብሎ ጎበዝ stand up comedian ነው፣ በዛ ላይ የቲክቶክ star ነው ምናምን ምናምን ብሎ በደንብ አወራቸው። ሳቅ ጥሩ ነው አሉ ሰውየው። ሳቅ ጥሩ ነው፣ ለአማች ጥሩ ነው፣ ለሚስት ግን መራራ ነው። ቁርስ እሺ በሳቅ ይሸወዳል። ምሳም እንደ ነገሩ ከሆነ ነገር ጋር ተቀማምሶ ይታለፋል። እራትን ግን በሳቅ ብቻ አይከብድም። ቁም ነገረኛ ልጃችንን ለፌዘኛ ልጅ መስጠት አይከብድም ሲሉ የላኳቸው ሽማግሌዎችም እሱስ ይከብዳል ብለው መለሱላቸው። I'm single now, man, I'm single።